10 ሚሊዮን ብቻ ናቸው። ያ ማለት 11% ብቻ ነው። ስለዚህ የሆነ ችግር አለ ማለት ነው። ይህን ቪዲዮ ከከፈታችሁ በእርግጠኝነት በዩቲዩብ ስኬታማ መሆን ትፈልጋላችሁ። ሰላም፣ እንዴት ናችሁ? ሰላማችሁ ሁሌም ብዝት ይበልልኝ። በዚህ ቪዲዮ እንዴት view ማግኘት እንደምንችል፣ ቻናላችሁን እንዴት ማሳደግ እንደምትችሉ አሁን እነግራችኋለሁ። ዋነኛው ነገር የዩቲዩብ አልጎሪዝሙን መረዳት ነው። የዩቲዩብ አልጎሪዝም እንዴት እንደሚሰራና እናንተም ከዚህ አልጎሪዝም እንዴት መጠቀም እንደምትችሉ በስድስት step ኦች አሳያችኋለሁ። ቪዲዮውን like በማድረግ ጀምሩት። ዩቲዩብ ላይ በቀን ከ5 ቢሊዮን በላይ ቪዲዮዎች ይታያሉ። በጣም ብዙ ቁጥር ነው፣ ግን አንድ ችግር አለ። ዩቲዩብ ላይ ከ160 ሚሊዮን የዩቲዩብ ቻናሎች ይኖራሉ። ያ ማለት active የሆኑ ማለት ነው። ከእነሱ ውስጥ ግን ቢያንስ 100 subscriber እንኳን ያላቸው 10 ሚሊዮን ብቻ ናቸው። ያ ማለት 11% ብቻ ነው። ስለዚህ የሆነ ችግር አለ ማለት ነው። በጣም ሰፊ የሆነ opportunity ዩቲዩብ ላይ አለ እንደ content creator ማለት ነው። ነገር ግን ይህን opportunity እየተጠቀሙ ያሉ በጣም ውስን የሆኑ ሰዎች ብቻ ናቸው ይህንን opportunity እየተጠቀሙ ያሉት። ይህንን opportunity ለመጠቀም ቀላሉ መንገድ የዩቲዩብን አልጎሪዝም መረዳት ብቻ ነው። ይሄ አልጎሪዝም ምን ማለት መሰላችሁ? ለምሳሌ ቡና ለመጠጣት ብፈልግ ቡና እገዛለሁ፣ ከዚያ ይቆላል፣ ከዚያ በኋላ ይፈጫል፣ ከዚያ በኋላ አፈላለሁ፣ ከዚያም በመጨረሻ ቀድቼ እጠጣለሁ። ይሄ የቡና አፈላል አልጎሪዝም ይባላል። በአጭሩ አልጎሪዝም ማለት step by step ይህንን instruction የሆነ ችግር ለመፍታት ወይም የሆነ ለመስራት የፈለግነው ስራ ወይም task የምንከተላቸው step ኦች ወይም ድርጊቶች ስብስብ ነው። So ዩቲዩብ የሚፈታው ችግር ምንድን ነው ካላችሁኝ፣ ዩቲዩብ የሚሰራው አንድ ነገር ነው። ተመልካች የሚፈልገውን content ወይም ቪዲዮ ከዚህ ሁሉ ቪዲዮዎች መርጦ content ኡን ከተመልካች ጋር ማገናኘት የዩቲዩብ ስራ ነው ማለት ነው። ስለዚህ በአጠቃላይ አልጎሪዝሙ የሚነዳው ከሰዎች ፍላጎት ጋር ነው። So ዩቲዩብ እንዴት ነው content ኣችንን filter የሚያደርገው የሚለውን እንመለከታለን። መጀመሪያ የሚለቀቁ ቪዲዮ ወይም content ኣችን ለተወሰኑ ሰዎች ይታያሉ። ከዚያ በኋላ የነዚያ ሰዎች response ይታይና ለተጨማሪ ሰዎች ላሳይ ወይስ አላሳይ ብሎ check ያደርጋል አልጎሪዝሙ ማለት ነው። ለምሳሌ አንድ ቪዲዮ 18 ዓመት እስከ 20 ዓመት ላሉ ሰዎች፣ ቀጥሎም የሚያሳየው push ተደርጎ ከወደዱት ከ18 እስከ 20 ዓመት ላሉት ይሆናል ማለት ነው። የመጀመሪያ የ algorithm step discoverability ይባላል። መጀመሪያ ላይ ምንም subscriber ከሌላችሁ መቼም ማንም አያውቃችሁም። ማንም content ኣችሁን ገብቶ የሚያይ የለም። ይህ ማለት ገና ዩቲዩብ ላይ ስትገቡ ፊት ለፊት የሚመጡ እንደዚህ አይነት ቪዲዮዎች አሉ። እነዚህ ቪዲዮዎች impression ይባላሉ ዩቲዩብ ላይ ማለት ነው። መጀመሪያ ላይ impression ላይኖራችሁ ይችላል። So discovered ለመሆን ምን ማድረግ አለብን? አዲስ ነን፣ ምንም ማንም አያውቀንም። ስለዚህ ከመጀመሪያ ሰዎች ጋር discovered ለመሆን መጠቀም ያለባችሁ ሁለት ቴክኒኮች ብቻ ናቸው። የመጀመሪያው searchable content መስራት ነው። ያ ማለት ሰዎች search ሊያደርጉ የሚችሉ content ኦችን መስራት ነው ያለባችሁ። ለምሳሌ ያህል ዛሬ ልመረቅ ነው፣ ዛሬ ልደቴ ነው ብትሉ ሰዎች መቼም search አያደርጓችሁም። ስለዚህ መጀመሪያ ላይ የምትሰሩትን ቪዲዮ search ሊደረጉ የሚችሉ፣ ብዙ ጊዜ ሰዎች search የሚያደርጉት how to ምናምን፣ how to እንደዚህ አይነት ነገሮችን በማስቀመጥ በአጠቃላይ search ሊደረጉ የሚችሉ ቪዲዮችን ወይም content ኦችን መስራት ነው። ሁለተኛው ደግሞ suggested video ላይ ማምጣት ነው። ያ ማለት ምን ማለት መሰላችሁ? ለምሳሌ ይሄን ቪዲዮ ስታዩ ወይንም በኮምፒውተር ካላችሁ በጎን፣ በስልክ ከሆነ ከታች የምታዩት ቪዲዮ አለ አይደል? እነሱ suggested video ይባላሉ። ያ ማለት ከዚህ ቪዲዮ ጋር ይገናኛሉ ብሎ ዩቲዩብ የሚያስባቸውን suggest ሊያደርግ ይችላል። So በዚህ መልክ discovered መሆን ትችላላችሁ ማለት ነው።